አልፎ editing ኡን ልንጠቀም እንችላለን። Maybe እየሰራን ያለነው data ተበላሽቶብን ወይ አስቸግሮን ከሆነ editing ኡን edit ብለን ገብተን መጠቀም እንችላለን፣ ማስተካከል እንችላለን ማለት ነው። View ምንም ያን ያህል ብዙም እኛ የምንጠቀመው part አይደለም። ያው ልክ እንደ አልፎ አልፎ የሚጠቀሙ ሰዎችም ካሉ በሚለው የገባ part ነው እንጂ mostly research ኦች አሁን view ብዙም ያን ያህል ለመጠቀም እንትን አይሉም፣ ብዙም አይጠቀሙም እንደማለት ነው። Data ም ብዙም ያን ያህል የምንጠቀመው part አይደለም። በዋናነት ግን transform ን እንጠቀማለን፣ analyze ን እንጠቀማለን። እነዚህ ሁለቱ ወሳኝ ናቸው ማለት ነው። Transform፣ analyze። Transform ን ለምንድን ነው የምንጠቀመው? እዚህ ጋር እኛ feed ያደረግነው data እስከዚህ ነው። መጀመሪያ ላይ questionnaire ኣችን በስንት variable የተከፋፈለ ነው? አንደኛ reliability አለ፣ time of delivery አለ፣ ease of use አለ፣ website design አለ፣ security አለ። እነዚህ variable ኦች ናቸው። ከዛ ደግሞ dependent variable customer satisfaction አለ ማለት ነው። Customer satisfaction በእነዚህ ላይ depend ይሆናል እንደማለት ነው በአጭሩ concept ኡ። So አንድ dependent variable እና አምስት independent variable ኦች አሉን ማለት ነው። እኛ ወደ questionnaire ኣችን ወደ SPSS እኛ feed ያደረግነው ግን በነዚህ label ሳይሆን እኛ feed ያደረግነው በ questionnaire label ነው እኛ መጀመሪያ feed የምናደርገው ማለት ነው። Questionnaire ውን feed አድርገን ሁሉንም data ውን ከጨረስን በኋላ ወደ እነዚህ transform እናደርጋለን ማለት ነው። እነዚህ በሎጋሪዝም የሚሆን ቀጥታ በ feed ባደረግነው data መሰረት የሚሆን transform የሚደረጉ ከሆነ transform እናደርጋለን ማለት ነው። ለምሳሌ አንዱን transform አድርገን ላሳያችሁ። እዚህ ጋር ገብተን compute variable እንላለን። ከዛ የመጀመሪያው ለምሳሌ መጀመሪያ ላይ reliability ስላለ እኔ reliability 2 ብዬ እስኪ የ reliability ን value ዎችን ወይም data ዎችን transform ላድርግ። ከዛ ምንድን ነው የምናደርገው? ከዚህ በኋላ target variable ላይ target variable ኣችን reliability ነው። ያው reliability እዚህ ጋር አሁን variable view ላይ ስላለ ነው reliability 2 ያልኩበት ምክንያት ማለት ነው። So እዚህ ጋር reliability ውን እንጽፋለን። ከዛ ከዚህኛው keyword ከነዚህ keyword ኦች መካከል እነዚህ bracket ኡን እንደዚህ እንከፍታለን። ከዛ በኋላ ከነዚህ questionnaire ዎች ውስጥ የ reliability questionnaire ዎች እነማን ናቸው የሚለውን ወደ numeric expression እኛ ወደ ከፈትነው bracket ውስጥ add እናደርጋለን ማለት ነው። ስለዚህ እዚህ ጋር መጣው the use of mobile ምናምን የሚለውን click አረኩና ወደዛ add አረኩ። ከዛ ምንድን ነው ማድረገው? ከዛ ይሄኛው ሲደመር ሲደመር ከዛ የሚቀጥለው ደመርኩ፣ አሁንም የሚቀጥለው ደመርኩ፣ ሲደመር አሁንም የሚቀጥለው ደመርኩ። እዚህ ጋር መተን check ማድረግ እንችላለን ማለት ነው። የ reliability data እነዚህ ናቸው። በ reliability ስር ያሉት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ናቸው። So አምስቱንም ወደዚህ add ማድረግ አለብኝ ማለት ነው። Plus የሚቀጥለው add አደረኩ። ከዛ ምንድን ነው average data ውን average ቁጥሩን እንፈልጋለን ማለት ነው። ለ reliability ከአምስቱ questionnaire በ variable ደረጃ ሰዎች የመለሱት መልስ averagely ምን ያህል ነው የሚለውን check እናደርጋለን ማለት ነው። So ይሄ እዚህ የማካፈል ምልክት አለች። ሲካፈል ለአምስት እንላለን ማለት ነው። አምስት ብለን ከዛ okay እንላለን ማለት ነው። አሁን እኛ transform ያደረግነው variable ወደዚህ ቀጥታ መጣልን ማለት ነው። እዚህ ጋር ያው